الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم. أما بعد، ያለንበት ርዕስ የቀብር ቅጣት እና የቀብር ጸጋ እንዳለ እናምናለን። ይህም ከኢስላም መሰረቶች ውስጥ ነው ብለናል። ልብ በሉ፣ በቀብር ቅጣት ማመን ከእስላም መሰረቶች ውስጥ ነው። ከ أركان الإيمان ውስጥ ነው የሚገባው። أركان الإيمان الستة፣ ስድስቱ የ أركان الإيمان ውስጥ አንዱ الإيمان باليوم الآخر፣ በመጨረሻው ቀን ማመን የሚለው ውስጥ ይገባል። ይሄ የመጨረሻው ቀን ማመን ውስጥ አንዱ የቀብር ቅጣት እንዳለ ማመን ነው። ስለዚህ አሉ فالأدلة على عذاب القبر متواترة፣ ያው በቀብር ቅጣት ላይ ያሉ መረጃዎች ብዙ ናቸው፣ ተደራራቢ ናቸው፣ በተለያየ አቅጣጫ የመጡ ናቸው። فمن كذب بعذاب القبر፣ የቀብር ቅጣት የለም ብሎ ያስተባበለ من المعتزلة፣ ከሙዕተዚላዎችም፣ ومن نحا نحوهم፣ ልክ የእነሱንም መንሀጅ የሄደ የተጓዘ፣ فإنه مخالف للأدلة المتواترة፣ ይሄ ሰው ግልጽ የሆነን መረጃ ተጻሯል። እሺ፣ የተጻረረ ሰው ደግሞ ሁሉም አንድ አይነት አይደለም። ልብ በሉ፣ ልብ በሉ። ይሄንን አንድ ሰው አንድ ርዕስ ላይ ሙኻለፋ ይኖረዋል፣ ሌላም ሰው እዛው ርዕስ ላይ ሙኻለፋ ይኖረዋል። ሁለት ሰዎች አንድ ርዕስ ካልፈው የሁለቱ ሰዎች ሁክም ሊለያይ ይችላል። ማለትም ሸሪዓዊ ብይኑ ማለት ነው። እየተግባባን ነው። ሁለት ሰዎች አንድ ርዕስ አንድ ጥፋት አጥፍተው፣ ሁለት ሰዎች አንድ ጥፋት አጥፍተው ግን የሚገባቸው ሸሪዓዊ ሁክምና ቅጣት ሊለያይ ይችላል። ይሄ የታወቀ ነው። ይሄንን ያላወቀ ሰው ይሳሳታል። ልብ በሉ። አንድ ጥፋት አጠፉ፣ ስለዚህ ለሁለቱም አንድ አይነት ቅጣት ነው መወሰን ያለበት ሁሌም የሚል ሰው ተሳስቷል። ነገራቶች ይቀየራሉ፣ ሁኔታዎች ይለያያሉ። አሁንም እዚህ ጋር የቀብር ቅጣት የለም ያለ ሰው በጥቅሉ ሙተዋቲር የሆነን መረጃ ተጻሯል። ሙተዋቲር የተረጋገጠን ማለት ነው። ወየኩኑ ይሄ አይነት ሰው ይሆናል ሙኽተለ ዐቂደቲ፣ አቂዳ ቢስ ይሆናል። ይሄ ሰው አቂዳ ቢስ፣ እምነተ ቢስ ማለት ነው። አቂዳ ቢስ ወይም አቂዳው የተራቆተ ማለት ነው። والعياذ بالله፣ አቂዳው የተራቆተ፣ እምነቱ የተራቆተ ሰው ደግሞ አላህ ይጠብቀን ከእንደዚህ አይነት ሰው ማለት ነው። وفاقدا ደግሞ የሚያጣም ይሆናል ይሄ ሰው። የቀብር ቅጣት የለም ያለ ሰው፣ ይሄን የተቃወመ ሰው ያጣ ያመለጠውም ይሆናል። لأصل من أصول العقيدة፣ ከአቂዳ መሰረቶች ውስጥ አንዱ መሰረት ያጣ ሰው ይሆናል። ለምን? የአቂዳ መሰረቶች ዋነኞቹ የእምነታችን መሰረቶች ስንት ናቸው ብለናል? ስድስት አይደሉ? አረ ስድስት ናቸው አይደል? ከስድስቱ ውስጥ የቀብር ቅጣት የት ውስጥ ይገባል? الإيمان باليوم الآخر አይደል እንዴ? በመጨረሻው ቀን ማመን የሚለው ከየት እስከየት ያለ ነው? ما بعد الموت፣ ከሞት በኋላ ያለን እስከ ጀነት ጀሃነም ድረስ ያለን እምነታችን الإيمان باليوم الآخر ውስጥ ይገባል። በጣም ሰፊ ነው፣ እንመጣበታለን አርበዒን ላይ ማለት ነው። ስለዚህ በቀብር ቅጣት አንድ ሰው ካስተባበለ በኢማን መሰረቶች ላይ ችግር አለበት። ለምን ከተባለ የቀብር ጉዳይ ማለት የአኸራ ጉዳይ ነው። ይሄንን ጉዳይ መካድ الإيمان باليوم الآخر ውስጥ ችግር አለበት ሰውየው ማለትን ያስይዛል አሉ። ለዛ ነው بأصل من أصل العقيدة ችግር አለበት ይባላል ማለት ነው። በአስል መሰረት ላይ፣ ከመሰረት ከአቂዳ መሰረት፣ وهو እሱ ምንድነው? الإيمان بعذاب القبر፣ የቀብር ቅጣት በሱ ማመን ነው ማለት ነው። فإن كان متعمدا፣ ይሄ ሰው የቀብር ቅጣት የለም ሲል ሆን ብሎ ከሆነ፣ متعمدا ማለት ሆን ብሎ ከሆነ፣ عارفا አውቆ፣ بالنصوص መረጃዎችን አውቆ ሆን ብሎ መረጃዎችን እያወቀ ከሆነ፣ لكن ነገር ግን يكابر፣ ያው ኩራት ያለበት ሰው ሞልቷል፣ ይኮራል ይችላል፣ ይኮራል፣ وينفي ያስተባብላልም። የለም እባክህ የቀብር ቅጣት ማን አይቶ መጣ? ይኸው ቀብርን ከፈት ነው፣ ምንም የሚባል ነገር የለም፣ አልሰፋም አልጠበበም ያለ ሰው ማለት ነው። فهو كافر፣ እሱ ካፍር ነው፣ እሱ ከሃዲ ነው። ለምን ከተባለ ግልጽ የሆነን መረጃ ተጻሯል። የአላህና የመልእክተኛውን አስተምሮ ቅድም ከዚህ በፊት የረሱልን ዓለይሂ ሰላቱ ወሰላም ቢያንስ ወደ አራት መረጃ ጠቀስን። ከቁርአንም ወደ ሶስት አካባቢ መረጃ ተጠቀሰልን። እንደዚህ አይነት ነገሮች ያሉትን መረጃ ያለውን ጉዳይ እምቢ ይኖረው መረጃ ቢኖረውም አልቀበልም ያለ ከዚህ በላይ የከፈረ የለም። ምክንያቱም በአንድ እንኳን ጉዳይ የከፈረ ሰው በሸሪዓዊ በቁርአንና በሐዲስ የተረጋገጡ በሆኑ ይከፍራል። ሁክሙን እምቢ ያለ ሰው ማለት ነው። ይሄ እንዲህ አይነቱ ኩፍር ምን ይባላል? كفر العناد ይባላል። والتكبر ኩፍር በአይነት አለው። ይሄ የኢናድ የተከቡር ኩፍር ይባላል። በቃ አውቋል፣ ግን እምቢተኝነት ነው። ስለዚህ ኩፍር ብዙ አይነት ነው። ይሄኛው በቃ የኢናድና የተከቡር ኩፍር ነው። እናም ካፍር ነው ይሄ ሰው ማለት ነው። أما إذا كان متأولا ነገር ግን ሙተአዊል ከሆነ ማለት መረጃዎችን በሌላ ተረድቶ ሌላ ማለት ነው ብሎ እየተረዳ እየጠመዘዘ ከሆነ የቀብር ቅጣት አይደለም የሚጠቁመው እናንተ ናችሁ የቀብር ቅጣት እያላችሁ ያላችሁት ብሎ ተእዊል እያደረገ ከሆነ የዱንያ ቅጣት የተፈለገበት ወይም ደግሞ ቀብር ላይ ያለውን ብሎ ልክ ሙዕተዚላዎች ተእዊል እንደሚያደርጉት ሙተአዊል ከሆነ አያችሁ አንድ ነገር ላይ ሰዎች የተለያየ ሁክም ይሰጣቸዋል ያልነው ለዚህ ነው። የሚያከፍር ነገር አንዱ ጋር አክፋሪ ሌላው ጋር የማያከፍር ይሆናል። ከምን አንጻር ተእዊል ካለበት ማለት ነው። أو مقلدا ወይ ደግሞ ዝም ብሎ ሰው ተከታይ ጭፍን ተከታይ ከሆነ እሱ መሪ አይደለም፣ ግን ሆን ብለው ኩራት ያለባቸውን ሰዎች በጭፍን ተከታይ ነው እሱ። እነዛ የከፈሩትን ሆን ብለው ኩራት ያለባቸው ቅድም ካፍር ናቸው ያልናቸውን ሰዎች የተከተላቸው አይከፍርም። እወቁ። ጀህሚዮች እና የመጀመሪያዎቹ የጀህሚዮች ተከታዮች አንድ አይደሉም። ይሄን ከዚህ በፊት አሳልፈናል። የመጀመሪያዎቹ ኩራት ያለባቸው ሰዎች ላይ የሚሰጠው ሁክም ኢንተቢ አሁንም ይሄንን የጀህሚዮች ላይ ሰለፎች የተናገሩት ሊሆን ይችላል። ከዚህም በኋላ አሁንም እኛም ዘመን ያሉ ዑለሞች የሰጡት ሁክም ሊሆን ይችላል። መሪዎቹ ላይ የተሰጠው ሁክም ብይን ተከታዮቹ ላይ ተጥቢቅ አይደረግም። መሪዎቹ ላይ የተሰጠ ሁክም ተከታዮቹ ላይ ተጥቢቅ አይደረግም። ይህንን መረዳት የፈለገ የአልሸኽን በተለይ አልፈትዋ በይነ ሙጣበቀቲ አሸርዕ ሸሪዓንና ወሙሳይረት አልአህዋል ሁኔታዎችን ማገናዘበ ፈትዋ መስጠት በሚል የተናገሩት በጣም እጅግ በጣም ጠቃሚ የሆነ ንግግር አለ በዚህ ላይ ማለት ነው። ለምን ፈትዋ ላይ ሰዎች ይሳሳታሉ፣ ያባዛሉ። እዛ ጋር የተነገረ ነገር እዚህም ጋር መሆኑ አይቀርም ይላሉ። ለሺዓ የተነገረ ነገር ከሺዓዎች ቀረብ ላለ ለአህለ ሱና ወልጀማዓ ለምሳሌ እንኳን ሺዓዎች ውስጥ እንኳን ሆነው ዘይድያዎች እንደው ቀረብ ይላሉ። ለነሱ የተነገረውን ለከፋው ራፊዲ ሁክም መስጠት ወይም ደግሞ ተግባራዊ ማድረግ አይቻልም። መቀላቀል ነው። ፍትህ ማለትም ለነገሩ ተገቢ ሁክም መስጠት ነው። እናም አያችሁ እዚህ ጋር ሰውየው ሙተአዊል ከሆነና ሙቀሊድ ከሆነ ሁክሙ ይለያል። ይሄንን ልብ በሉ፣ የዓሊም ንግግር ነው፣ የዑለማዎች ሁክም ነው። ይሄ ፍቅህ ግንዛቤያቸውን ተመልከቱ። ሰውየው ግን ሙተአዊልና ሙቀሊድ ከሆነ أو جاهلا አሉ። አያችሁ ሙቀሊድ ማለት ሆን ብሎ ጭፍን ተከታይ ማለት ነው። በጭፍን ነው የሚከተለው፣ መረጃ እያየ ሳይሆን በጭፍን የሆኑ ሰዎችን ይከተላል። እንዲህ ከሆነ ሙቀሊድ ከሆነን ወይም ጃሂል ከሆነ አላዋቂ ከሆነ ሌላ ዑዝር የሚያሰጥ ነገር አያችሁ፣ ተእዊል፣ ተቅሊድ፣ ጀህል እነኚህ ሶስቱ ወይም መሀይብ ከሆነ የማያውቅ ከሆነ ማለት ነው። ጀህል ዑዝር ያሰጣል። አላህ ራሱ ዑዝር ይሰጣል ለማያውቅ ሰው ማለት ነው። ማወቅ እየቻለ ከሆነ ግን አይቻልም። ማወቅ እየቻለ ከሆነ አይቻልም። ግን ነገሮች ተሸፈኑበት፣ አልገባውም፣ አላወቀም፣ አልደረሰውም መረጃ። ስለዚህ ለምን አይደርሰውም ብለህ አይደለም ሁክም ሰጠው፣ አድርስለት። አላህ ለዛ ነው ومن يشاقق الرسول من بعد ما تبين له الهدى አለ። መልእክተኛውን የሚጻረር ብቻ ብሎ አላቆመም አላህ። መልእክተኛውን የሚጻረር من بعد ما تبين له الهدى ቀጥተኛው መንገድ ከተብራራለት በኋላ አላህ። እንደው ካብራራችሁለት በኋላ አይደለም፣ ሰውየው ከተብራራለት በኋላ ከገባው በኋላ ነው። አንተ በአማርኛ አውርተህ ሰውየው አማርኛ ማይችል ከሆነ ኦሮምኛ ተናጋሪ ከሆነ እኔ አብራርቼለታለሁ የራሱ ጉዳይ አትልም። من بعد ما تبين له الهدى አላህ ከተብራራለት በኋላ ويتبع غير سبيل المؤمنين ከዚህ በኋላ የሙእሚኖችን መንገድ ካልፎ የዞረበት ሌላ መንገድ ካለው نوله ما تولى ይላል አላህ Subhanahu Wa Ta'ala። ስለዚህም መረጃ ማቅረብ ለጃሂል ለሆነ ሰው ግዴታ ነው። ጃህል ዑዝር ያሰጣል፣ አለማወቅ ዑዝር ያሰጣል። ሰውየው ስለማያውቅ ነው ብለን ምክንያት እንሰጠዋለን። ግን አለማወቅን እስከ መጨረሻው ምክንያት ይሆነኛል ብሎ አላህ ፊትም ለመቅረብ ጥረት የሚያደርግ ሰው የበለጠ ሌላ ጀህል አለበት። ምክንያቱም ማወቅ እየቻለ ነው። ማወቅ መቻሉን ደግሞ አላወቀም። እሱ ማወቅ ይችላል፣ ይጠይቃል፣ መናገር መጠየቅ ይችላል። ዛሬ ላይ በተለይ በጣም ከባድ ነው እና فهذا لا يكفر እንዲህ አይነቱ ሰው ካፍር አይደረግም። ምን ምን ያለው አንደኛ ተእዊል ያለው አይደል ነገሮችን በተለየ መልኩ ተረድቶ ከሆነ አገነዛዘብ ችግር ካለበት ማለት ነው። ይሄም ሰው ይብራራለታል። ወይም ደግሞ ተቅሊድ ካለበት ዝም ብሎ ጭፍን ተከታይ ከሆነ እንደ መሪዎቹ አይነት ሁክም አይሰጠውም። ወይም ጀህል ካለበት አላዋቂ ከሆነ ይሄም ዑዝር ይሰጠዋል። ሌላም ዑዝር ሊያሰጥ የሚችል ነገር ይኖራል። ረስቶ ሊሆን ይችላል፣ ተሳስቶ ሊሆን ይችላል። ተሳስቶ የኩፍር ንግግር ሰው ተሳስቶ ሊናገር ይችላል።
ስለዚህ የተሳሳተ ሰው ሁክም እንደ ሆን ብሎ እንደሰራ ሰው ሁክም አይደለም። እንደውም አላህ Subhanahu Wa Ta'ala ከዚህ ኡማ ላይ ረሱል عليه الصلاة والسلام እንዳሉት إن الله تجاوز عن أمتي አላህ ከኔ ኡማ ይቅር ብሎላቸዋል ብለዋል። النسيان والخطأ وما استكرهوا عليه መርሳትን መሳሳትንና የተገደዱበትን ነገር ሰው በጉልበት አስገድዶት ሊሆን ይችላል ይሄን የተናገረ በል ብሎት ማለት ነው። ይሄ ይቅር ሊባል ይችላል። እነዚህ ዑዝር ሊሆኑ እንደሚችሉ ማሰብ አለብን። አብዶ ሊሆን ይችላል ሰውየው። ከእብድም رفع القلم عن ثلاث ከሶስት ሰዎች ቀለም ተነስቶላቸዋል አይደል? المجنون ከእብድ ላይ አይደል? حتى يفيق እስኪነቃ ድረስ ማለት ነው። والنائم የተኛ ሰው حتى يستيقظ እስኪነቃ ድረስ፣ والصغير حتى يبلغ ህፃን ከሆነ እስኪያድግ ድረስ፣ የተኛ ሰው እስኪነቃ ድረስ እነኚህ ቀለም የለባቸውም፣ አይጻፍባቸውም። ሌሎችም ምክንያቶች ካሉ ዑዝር ይፈለጋል። انتبهوا ዑዝር ይፈለጋል። ዑዝር መፈለግ ተሳሁል አይደለም። ዑዝር መፈለግ አለማወቅ አይደለም፣ ፈሪነት አይደለም። ዑዝር መፈለግ ተቅዋ ነው። ለምን ከተባለ አላህ Subhanahu Wa Ta'ala ከምንም በላይ ለሐቅ ተቆርቋሪ ነው ይላል ኢብኑል ቀይም አልጀውዚ። ሐዲስም አለ ለዚህ መረጃ የሚያደርገው ከምንም በላይ ለእውነት ተቆርቋሪ ነው። አላህ Subhanahu Wa Ta'ala ደግሞ ከማናችንም በላይ ለሐቅ ተቆርቋሪ እንደመሆኑ መጠን ለሐቅ ይቆረቆራል። ሐቅ ስትደፈር ከማናችንም በላይ አላህ ነው የሚቆጣው። ከማናችንም በላይ ይቆጫል አላህ ባሮቹ የከለከለውን ነገር ሲሰሩ። ግን የሚገርመው ከማናችንም በላይ ደግሞ ዑዝር የሚሰጠው አላህ ነው። ዑዝር ይቀበላል። ምክንያት ካለ ምክንያትን ይቀበላል። ስለዚህ ይላል ኢብኑል ቀይም አልጀውዚ እነዚህ ሁለት ባህሪያቶችን አጣምሮ የያዘ ሰው ትክክለኛ መንሀጅ ላይ መኖር ይችላል። ከሁለቱ አንዱን ካጣ ግን ወደ አንዱ ያዘነብላል። ጊራ ብቻ ማለት በጣም ወኔ ለዲኑ ወይም ደግሞ ለሐቅ መቆርቆር ብቻውን ከሆነ ዑዝር ማትሰጥ ከሆነ ብዙ ሰው ትጨፈጭፋለህ፣ ሰው አታስተርፍም። ምክንያት ያላቸውንም ሰዎች ከመስመር ታስወጣቸዋለህ። ከዚህ ደግሞ ሌላ ጎን ያለው ሁሌ ዑዝር ብቻ የሚፈልግ ጊራ ለሐቅ መቆርቆር የሌለውም ሰው ሌላ መስመር ውስጥ ይገባል። ሁሉንም ያግበሰብሳል። ሐቅ እንደፈለገች ስትሆን ስትነካ፣ ስትመታም፣ ስትጨቆንም፣ ስትሸፈንም እያየ ነው የሚያልፈው። ይሄ በተለይ ወንጀል እና ማዓሲያ ያደገደገበት ሰው ቀልቡን የደፈነው ሰው እንዲህ አይነት ባህሪ ይወርሳል ይላል ኢብኑል ቀይም ጀዋቡል ካፊ ላይ። ይሄንን በዚህ ርዕስ ላይ ትክክለኛ መንሃጅ ለመያዝ ምንድነው መሆን ያለብን ማለት ነው? ለእውነት እንደመቆርቆራችን ሁሉ ለሰዎች ምክንያት መፈለግ መቻል አለብን፣ ካላቸው ማለት ነው። ካላቸው፣ ከሌላቸው ምንም ማድረግ አንችልም። እናም ይህንን ምክንያት ይፈልጋሉ። አያችሁ፣ ተቅሊድ ካለበት እንደዚህ እንዲህ ከሆነ ካፍር አይሆንም አሉ። ተብዲዕም እንደዛ ነው። ولا يضلل ጠማ لكن ነገር ግን يضلل ይሄ ሰው ጠማማ ነህ ይባላል። ولا يكفر ካፍር ነህ አይባልም። የሱ ሁክም ይለያል ከመጀመሪያዎቹ ማለት ነው። ለሁሉም ደረጃ አለው። قوله እንዲህ ማለቱ ومنكر ونكير አለ። ሙንከርና ነኪር፣ ሙንከርና ነኪርም አሉ ማለትን እናምናለን። እነኚህ ጠያቂዎች መላኢካዎች እንዳሉ እናምናለን ነው። منكر ونكير ሙንከርና ነኪር የሚለው اسمان للملكين ስሞች ናቸው ለሁለት መላኢካዎች። اللذين እነዛ ሁለት መላኢካዎች يأتيانه የሚመጡት የሆነ ነው። أي الميت مدفون ማለት የተቀበረን ሰው ይመጡታል። የሞተን የተቀበረን ሰው ይመጡታል። في صورة مروعة በቅርጽ مروع በሆነ ቅርጽ ይመጡታል። አስደንጋጭ በሆነ ድምጽ ቅርጽ ነው ሀለት ነው የሚመጡት። ያስደነግጡታል፣ ያስበረግጉታል። በዚህ መልኩ ሲደነግጥ ሙእሚን ከሆነ ያረጋጉታል፣ አብሽር ይሉታል። አይ ሌላ አመፀኛ ከሆነ ደግሞ ያው በድንጋጤው ላይ ሌላ ድንጋጤ ነው የሚጨምርለት። يقال لأحدهما እነኚህ ሁለት መላኢካዎች ይባላሉ። አንደኛቸው ስሙ ሙንከር ይባላል። ስማቸው በሐዲስ የጸደቀ ነው። والآخر ሌላኛው ደግሞ النكير ነኪርና ሙንከር ተብለው ስማቸው ይታወቃል ማለት ነው። كما جاء ذلك في الأحاديث በእርግጥ እንደመጣልን ይሄ ጉዳይ በሐዲሶች በተለያዩ ሐዲሶች ይሄ እንደመጣው ማለት ነው። ስለዚህ ስማቸው ከተነገሩን መላኢካዎች መሃል አንዱ ነኪርና ሙንከር ናቸው። ስማቸው የተነገሩን መላኢካዎች አሉ። ነኪርና ሙንከር በዚህ የተወከሉ ናቸው። ቀብር ላይ ረሱል عليه الصلاة والسلام እንደተናገሩት አንዳችሁ ምንድነው ጀናዛችሁን ቀብራችሁ ልክ ዞር ስትሉ እሱ የኮቴያችሁን የደም የጫማችሁን ኮቴ እርምጃችሁን ኮቴ እየሰማ ሁለት መላኢካዎች ይመጡና ያስቀምጡታል። ከዛም የዚህ ሰው የበርዘኽ ህይወት ይጀምራል። يسأل በዛም ሰዓት ይጠየቃል። ስለዚህ سلوا لأصحابكم ጠይቁ ለባልደረባችሁ ማለትም ለሙስሊሞች ለባልደረባችሁ ለሙስሊሞች ጠይቁ الثبات ጽናትን አላህን Subhanahu Wa Ta'ala ለምኑላቸው። አላህን Subhanahu Wa Ta'ala ጽናትን ለምኑላቸው። እነሱ አሁን እየተጠየቁ ነው ያሉት። አሁን ሰዎች የተቀበሩ ጥለናቸው ከምንሄድ ምን ማድረግ አለብን? ልክ ቀብረን ስንሄድ ለነሱ መለመን መቻል አለብን። መርሳት የለብንም። ይሄንን የምናደርገው ምናልባት ለነሱ ብቻ ብለን አይደለም አይደል? አዎ አንዳንዴ ሰው ጥቅሙ ሲነገረው ነው የሚያደርገው። የሞተውን ሰው እንደምንም ላንቆጥረው እንችላለን። እኔ እሱ ሞቷል እኔ ምን አገባኝ ነው ብዙ ሰው ጥሎት የሚመጣው ማለት ነው። ግን ነገም እኛ አለን፣ ነገም እኛ ያስፈልገናል ይሄ ዱዓ። ታዲያ ይሄንን ዱዓ ለማግኘት ሰው መቼም የእጁን ነው አይደል የሚከፈለው? الجزاء من جنس العمل። ዱዓ የሚያደርግ ሰው ዱዓ ይደረግለታል። ዱዓ የሚያደርግ ሰው ዱዓ ይደረግለታል። ለምን? አላህ Subhanahu Wa Ta'ala ለዚህ ብቻ የወከለው መላእክት አለ። ዱዓ ለሚያደርጉ ሰዎች ለሌሎች ዱዓ የሚያደርግ መላእክት ማለት ነው፣ ሰው አይደለም። ዱዓ የሚያደርግ ሰው አላህም ደግሞ ሰዎች ዱዓ እንዲያደርጉለትም ያደርጋል፣ ያስታውሳቸዋል። ቃዲር ነው፣ አላህ ቻይ ነው። ከዚህም አልፎ ግን መላእክት አላህ ወክሏል። አንድ ሰው ዱዓ ሲያደርግ آمين ولك بمثل የሚል አለ። አሚን ላንተም በሱ አምሳያ አላህ ይስጥ፣ اللهم ثبته اللهم ثبته بالقول الثابت ስትል አላህ ያጽነው በጽናቷ ቃል። የጽናቷ ቃል ማለት እነዛ የጥያቄዎቹ መልሶች ናቸው። አላህ Subhanahu Wa Ta'ala በመሰረቱ የሚያጸናቸው ሰዎች እንደው ዱዓ ብቻ ስለተደረገላቸውም አይደለም። የሚጸኑ ሰዎች ይታወቃሉ። አላህ ተናግሯል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ይላል። አላህ ያጸናቸዋል እነዛ ያመኑትን በአኺራ በዱንያም በአኺራም። እቺ መጀመሪያ የጸኑ ሰዎች ማለት በላ ኢላሃ ኢለላህ የጸኑ ሰዎች ናቸው። በተውሂድ የጸና ሰው ማለት ነው። አላህን ብቻ በማምለክ የጸና ሰው ዱንያ ላይ የመጀመሪያ የተውሂድን ፍሬ የሚቀምስበት ቦታ ቀብር ነው። አላህ እነዛን ሰዎችን ነው ያጸናቸዋል ያለው። እነኚህ የሚጸኑ ሰዎች አቂዳቸው የተስተካከሉ ሰዎች ናቸው። የሚገርመው ከዚህ አንቀጽ በላይ ከፍ ብሎ አላህ ألم تر كيف ضرب الله مثلا كلمة طيبة كشجرة طيبة ነው የሚለው አላህ። ምርጥ ዛፍ በምርጥ ንግግር ተመስሏል። ይሄ ምርጥ ዛፍ የምን ምሳሌ ነው? የትክክለኛ አቂዳ ምሳሌ ነው፣ ወይም የከሊመቱል ኢኽላስ ምሳሌ ነው ይላሉ። የላ ኢላሃ ኢለላህ ማለት ነው። ተውሂድ በትክክል የገባው ሰው እንደተስተካከለ ዛፍ ነው። ያ ተስተካክሎ የተቀበረ ዛፍ ስሩ በደንብ ወደታች የረገጠ ነው። አቂዳውም የተስተካከለ ሰው በደንብ የረገጠ ነው። ንፋስ ውል ውል ሲል እዚህ ጋር የሆነ ነገር ተፈጠረ፣ እዛ ጋር ነብይ መጣ፣ እዚህ ጋር የሆነ ጠንቋይ ብድግ አለ፣ አይሸወድም። ምንም የሚፈጠርበት ነገር የለም። ታመመ ወይም ደግሞ ተደኸየ ወይም የሆነ ነገር ተፈጠረ፣ ፈተናዎች አንገዳግዱትም። ግን በትክክል ያልተዘከለ ዛፍ ትንሽ ንፋስም ቢሆን ይገነድሰዋል። አቂዳውም በትክክል ያልጠነከረ ያልበሰለ ሰው አሁንም ለፈተና ይጋለጣል። የሆነ አካል ሲመጣ እሱን ነው ጠልፎ የሚሄደው። ሼኽ ፈውዛን ሐፊዘሁላሁ ተዓላ በተለይ በዚህ ዘመን ይላሉ ኪታቡ ተውሂድ መግቢያ ላይ ቀርታችሁ ከሆነ የሼኽ ፈውዛን ኪታቡ ተውሂድ መግቢያ ላይ በተለይ በዚህ ዘመን የተለያዩ ማዕበሎች የተናወጡ ነው ያሉት። የፊትና ማዕበሎች ማለት ነው። የቢድዓ ማዕበል አለ፣ የተሰውፍ ማዕበል አለ፣ የሽርክ ማዕበል አለ፣ የተሸዩዕ ማዕበል አለ፣ የሺዓ ማዕበል ማለት ነው። በተለያየ ሚዲያ የኩፍር ማዕበል አለ። ሰዎች ዛሬ ነብይ ናቸው እየተባለ ነው። ነገ ከነገ ወዲያ ጌታ ናቸው ሊባል ይችላል። ማን ያውቃል? ጌታ ነን ሊሉ ይችላሉ። ጌታ ናችሁም ጌታ ነንም ቢሉ ሰው ያው አሁንም ከመተወፈዝና ከመጮህ ላይወገድ ይችላል። ስለዚህ ይሄ ማዕበል ቀላል አይደለም። እያንዳንዳችንን ሊነካ፣ ቤተሰባችንን ሊያንኳኳ፣ ቤታችንን ሊያንኳኳ ይችል ይሆናል። ስለዚህም ምንድነው ማድረግ ያለብን? ይሄንን ለመከላከል ይላሉ በጣም ፈተናው ማዕበሉ ከባድ ነው። ما لم يتسلح المؤمن እስካልታጠቀ ድረስ ሙእሚን بصلاح العقيدة الصحيحة المركزة على التوحيد አንድ ሙእሚን የሆነ ሰው እስካልታጠቀ ድረስ በምን በአቂዳ ትጥቅ ማለት ነው። አቂዳ ማለት ሌላ ነገር አይደል፣ እምነት ማለት ነው። ያም ደግሞ እምነት ተውሂድ ላይ የተገነባ አላህን ብቻ ማምለክ፣ ረሱልን ዓለይሂ ሰላቱ ወሰላም ብቻ መከተል ኢኽላስ ማለት ነው። إخلاص العبادة لله وإخلاص المتابعة لرسول الله ለአላህ Subhanahu Wa Ta'ala ብቻ አምልኮ ለመልእክተኛው ብቻ ተከታይነትን ያጸና መንገድ እስካልተከተልን ድረስ ፈተናዎቹ ከባድ ናቸው። ቁጭ ተብለው ተደግፈን የምናሳልፋቸው አይደሉም፣ ይዘውን ቢሄዱ እንጂ እየባሰ ነው የሚሄደው ብሏል ረሱል ዓለይሂ ሰላቱ ወሰላም። ፈተና ዛሬ የመጣው ፈተና፣ ዛሬ የምናየው ፈተና ይኖራል አይደል? አሁን አረ ነገሮች በርትተዋል፣ እንደዚህ እየተኮነ ነው፣ እንዲህ የሆነ ነው፣ በዲን ላይ መጡ እንላለን። አረ የሚገርም ነው። ተገርመን እያወራን ይሆናል፣ ወይም እየተነጋገርን ነው፣ ወይም ዝም ብለን ተገርመናል ራሳችን። ግን ዛሬ ያያችሁት ፈተና ነገ ደግሞ ይብሳል ብለዋል የአላህ መልእክተኛ። እንደውም يرقق بعضها بعضا ነው፣ ከፊሉ ከፊሉን የሚያስንቅ ነው የሚመጣው። ሙእሚን የሆነ ሰው هذه مهلكتي ብሎ ሲያስብ፣ እቺ መጥፊያዬ ነች ብሎ ሲያስብ ታልፋለች እሷ። እንደገና ሌላ ፈተና ሲመጣ هذه هذه ይላል። ኧረ እቺማ እቺ ነች፣ በቃ የመጨረሻ መጥፊያዬ ነች ይላል። እንደዚህ አይነት ፈተና የሚመጣበት ጊዜ ሊኖር ይችላል። ስለዚህም እነኚህ ፈተናዎች ያልፋሉ። በእነኚህ ፈተናዎች የሚጸና ማን ነው? በተውሂድ የታጠቀ ሰው ነው። ይሄንን ብቻ አይደለም፣ የቀብርን ፈተና የሚያልፈው በተውሂድ የታጠቀ ሰው ነው። አለበለዛ እንደ ቆሻሻዋ ዛፍ አላህ ምሳሌ ያደረጋት አለች። ዝም ብላ ቆሻሻ ነገር ላይ ዱብ የተደረገች፣ ከመሬት በላይ اجتثت من فوق الأرض ይላል። ዝም ብላ ከመሬት በላይ ዱብ የተደረገች ምንም ما لها من قرار፣ ምንም መረጋጋት የሚባል የላትም። እዚህ ሲመጣ ወደዚህ ትነፍሳለች፣ ሲጮህም ልትጮህ ትችላለች። እንደዚህ አይነት ሰው፣ እንዲህ አይነት አቂዳ ያለው ሰው በቃ ውጡ ከተባለ ይወጣል፣ ጩሁ ከተባለ ይጮሃል፣ ተኙ ከተባለ ይተኛል። ምክንያቱም የሚያውቀው ነገር የለማ ከእምነት። ዲን አልኢስላም ምንድን ነው? ስም ብቻ አይደለም። እምነታችን መሰረት አለው። በአላህ ማመን ምን ማለት ነው? እስኬት ነው የምናምነው? በመልእክተኞቹ ማመን ምን አይነት እምነት ነው ያለው? መልእክተኛ የሚባለው ምን አይነት ነው? ነቢይ እንዴት አይነት ነብይ ነው ያለው? ነብይ የሚሆነው ሰው እንዴት ነው? በመጽሐፍ ማመን ማለት እንዴት ነው? በመጨረሻው ቀን በትንሳኤ ማመን ማለት ምን ማለት ነው? በውሳኔው ማመን ምን ማለት ነው? ይሄንን በዝርዝር ማወቅ መማር አለብን። ይሄ ማለት ነው መታጠቅ። ሌላ ትጥቅ የለንም። ትጥቃችን እምነታችን በዕልም ነው። በዚህ ዘመን ከአላህ ፍቃድ ቀጥሎ፣ ከአላህ እርዳታ ቀጥሎ ሰዎችን ነፃ የሚያወጣቸው ምንም የለም ብለናል አርኪታቡ ላይ። ኢላ ምን አልዕልሙ ናፊዕ፣ ጠቃሚ እውቀት ብቻ። ከአላህ እርዳታ ቀጥሎ በዚህ ዘመን ካለው ፈተና ነጃ መውጫ የለም፣ ጠቃሚ እውቀት ነው። ስለዚህ ያንን መታጠቅ፣ ያንን መሰነቅ ብልህነት ነው። መሰነቅ ብልህነት ነው። ስለዚህም ይሄ ብቻ አይደለም፣ ቀብር ላይም ያለውን ፈተና ለማለፍ ይረዳል ለማለት ነው ከርዕሳችን ጋር። እሺ፣ እና አንዘናጋ፣ አንስነፍ ወንድሞቼ፣ በቃ ይብቃን ማለት እንዲሁ ዝም ብለን የመነዳትና ዝም ብለን በግምት የመኖር፣ በግምት እስልምናን የመተግበር ጊዜ ይብቃን። ልክ ይኑረው። ዱንያም ላይ ከስብ ይኖርብናል፣ ተማሪም ይኖራል፣ ሰራተኛም የታወቀ ነው። ግን እንደው እስከ መቼ ድረስ ነው? እንደው ትንሽ እንኳን ከሚኖረን ሰዓት ከፍለን መስጠት እንዴት ያቅተናል? በቃ ዝም ብለን ለመብላትና ለመጠጣት ከዛም በኋላ ለመወፈር ለመገንባት ዱንያን ለማልማት ብቻ ነው የተፈጠርነው አይደለም። አኸራ ቀብር አለብን፣ እምነት አለን። ስለ እምነታችን መማር አለብን። ተምረን መተግበር ከዛም ማስተማርም መቻል አለብን። በተለይ ወጣትነት ላይ ያለ ሰው ይሄ ወኔው ሊሞት አይገባም። በተለያየ ነገር ማለት በሱስ በተለይ ወኔው የሞተ ሰው ምንም አያደርግም። ኢንተርቪው እኔ አደራችሁን በተለይ አሁን ይህንን ስንል ከዚህ ዲናችንን በደንብ ሙልተዚም እንዳንሆን የሚከለክሉ ብዙ ፈተናዎች አሉ። እነዚህን ፈተናዎች አሁንም እስካልተውናቸው ድረስ ወይም ለነሱ እስካልታጠቅን ድረስ አሁንም ያው ነው ያው ነው፣ ምንም ወደ ኋላ ነው የምንጎተተው። ከነዚህ ፈተናዎች መሃል አንዱ ሸይጣን ነው፣ አደገኛው ጠላታችን። ለሱ መዘጋጀት፣ መታጠቅ፣ መግቢያ መውጫ በሩን ማወቅ ያስፈልጋል። ከዚህ በቀጥሎ ሌሎች ፈተናዎችም አሉ። ጀህልና ቅድም ያልኩት መሀይብነት ነውር ነው። እሱን አሁንም ትልቁ ችግራችን። ከዛም አልፎ ተርፎ መጥፎ ጓደኞች ይኖሩብናል። እነዚህንም መጥፎ ጓደኞች ልብ ብለህ እወቃቸው፣ ለያቸው። አለበለዚያ እስካልተለየ ድረስ አሁንም አትመለስም፣ አትመለሽም። ከባድ ነው። አልመሩ ዐላ ዲን ኸሊሊሂ። ከዚህም አልፎ ተርፎ መሐበቱ ዱንያ ሑበን ጀመን፣ ከልክ ያለፈ የዱንያ ፍቅርም ካለብን አሁንም ወደ ዲናችን አንመለስም። ባለፈው ተነጋግረናል። ረሱል ዓለይሂ ሰላቱ ወሰላም የተናገሩትን እንዳንረሳ። የዱንያ ጉዳይ በጣም ከልክ አልፎ አደጋ ውስጥ እንዳይጥላችሁ ሰጋለሁ ብሏል። የሁሉም ኡማ ፈተና አለው፣ የዚህ ኡማ ፈተናም ዱንያ ነው ብሏል። አሁንም የዚህ ጉዳይ ልክ ሊኖረው ይገባል። ለሁሉም ሰዓተን ፈሰዓተን፣ ጊዜ ከጊዜ ጋር መሆን አለበት ነው። ከዚህም አልፎ ተርፎ የባጢል ሰዎችም ፈተና አለ። አሁን ተዝይን አህሊል ባጢል፣ የባጢል ሰዎች በተለያየ መልኩ ነገሮችን ያሸበረቁ ያመጡልን ነው። በቴሌቪዥን በኩል፣ በስልክ በኩል፣ በተለያየ ጉዳይ ቤታችንም ኪሳችንም የገባ ፈተና ሊኖር ይችላል። ልብ በሉ። ባጢላቸው በተለያየ መልኩ ተቀባብቶ ይመጣል። ይሄ ሁሉ አዘናጊ ነው። ሌላው ደግሞ ሱስ ነው።
ቅድም ያላነሳሁት ማለት ነው። ሱስም አሁን በጣም ሞራል የሚነካ፣ ወኔ የሚነካ የሱስ አይነት ሞልቷል። ከነዚህ መካከል አንዱ ጫት ነው። ምናልባት ጫት ሲባል ቅር የሚለው ሰው ወይ ደግሞ ሊሰማው የሚችል ሰው ካለ ከጫቱ የበለጠ ምንድነው ከኛ የበለጠ ወይም ከአላህ ዲን የበለጠ የምታስቀድመዋለህ፣ ትወደዋለህ ማለት ነው። አስበው፣ ይጠቅምሃል። በመጀመሪያ ደረጃ እንደሚጠቅምህ እንደሚጠቅመው ማወቅ አለበት ሰው አይደል? ቢያንስ ዱንያዊ ጥቅም አለው የለውም? قاتل الأوقات ነው፣ ጊዜን ገዳይ ነው፣ ሞራልን ገዳይ ነው፣ ሰውነትን ገዳይ ነው፣ ገንዘብህን፣ ስሜትህን ብቻ ተዘርዝሮ የማያልቁ ችግሮች አሉበት ውስብስብ። አሁንም እንዳልኳችሁ እንዲህ አይነት ሐል ላይ ያለ ሰው አሁንም ዲንን መቅራት አይችልም፣ ይቸገራል በጣም። ስለዚህ እነዚህን ነገሮች ለምንድን ነው እስከ መቼ ነው ብለህ ራስህን መምራት የለብህም እንዴ? ለምን ስሜታችን ይመራናል? ለምን ይሄ ፍላጎታችን ወይም የአካባቢው አየሩ ለምን ይመራናል? ይሄ ውር ውር የሚለው ሰው እንቅስቃሴ ማለት ነው። ስለዚህ ወደ ዲናችን ተመልሰን ጸንተን ዛሬ ላይ ካልተስተካከልን እዚህ ቀብር ፈተና ላይ ማለፍ ይከብዳል። ቀላል አይደለም። ረሱል ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ነው ለዚህ ቀን ተዘጋጁ፣ ፈስተዒዱ ሊሃዘ اليوم ያሏቸው፣ ለዚህ ቀን ተዘጋጁ። እንዴት? ቅድም እንዳልነው በትክክል መታጠቅ አለብን በዐቂዳ ማለት ነው። ስለዚህ እነዚህ ነገሮችን አስቡባቸው፣ ለእያንዳንዳችን የቤት ስራ ይሁኑ፣ አስቡባቸው፣ እናስብባቸው። ምን እያረኩ ነው እኔ? ቆመህ ራስን ፈትሽ። በቃ ለማንም ስትል አይደለም። እዚህ ውስጥ ላለው ሰው ለማብዛት ወይ ደግሞ እኛንም ወይም ሌሎችን ሰዎች ለማስደሰት መቼም አታደርጉትም። ከማንም በላይ ለነፍስህ ስትል፣ ብቻዋን ለምትተኛዋ ቀብር ላይ ለምትተኛዋ ነፍስ ስትል፣ ሚዛን ላይ ለምትቀርቧ ነፍስ ስትል፣ ነፍሴ ስል ቆመን ማሰብ ማስተካከል ራሳችንን አለብን። ለምን እስከ መጨረሻ እስከ መቼ ድረስ ነው እኔ እንደዚህ ተዝረክርኬ የምኖረው? ለምን ቀጥ ለጥ አልልም? ለምን ሙልተዚም አልሆንም በዲን ላይ ብለን መቁረጥ መቻል አለብን ኢንሻአላሁ ተዓላ። ያንን ካረግን አላህም ያግዘናል። አላህ Subhanahu Wa Ta'ala እንዲሁ እንዳማረብን አብሮ ፈተናውን አሳልፎ አብራ አላህ Subhanahu Wa Ta'ala ጀነት ያስገባናል። አላህ ይሄን እንዲያደርግ እለምነዋለሁ ኢንሻአላሁ ተዓላ። እሺ፣ ስለዚህ ወደሚቀጥለው ርዕስ ልለፍና የቀብር ቅጣት ይሄን ይመስላል። قال المؤلف رحمه الله تعالى ሙአሊፉ ሌላ ርዕስ አመጣ፣ 20ኛ ርዕስ ማለት ነው። والإيمان بحوض رسول الله صلى الله عليه وسلم ማመን በረሱል عليه الصلاة والسلام ሐውድ። ولكل نبي حوض ለእያንዳንዱ ነቢይ ሐውድ አለው። ሐውድ ምንድነው እናየዋለን። إلا صالحا አሉ፣ ሳሊሕ ሲቀር عليه السلام፣ ሳሊሕ ሲቀር ሁሉም ነቢይ ሐውድ አለው አሉ። فإن حوضه የእሱ ሐውድ درع ناقته የግመሉ ጋቻ ነው። የግመሉ ጋት ማለት ነው። ጋት ማለት የወተት ወተት የሚይዘው ጡት ማለት ነው። ወተት የሚይዘው ጡት ማለት ነው። ይሄ ጡት ማለት የሚታለብበት ሳይሆን ዋናው የሚይዘው አለ አይደል? ጋት ነው የሚባለው። ሌላ ምን እንደሚባለው ጋት ነው። ጋታው ቋቱ ማለት ነው። ወተት የሚይዘው። ስለዚህ የሱ ሐውድ ማለት የናቃው የግመሉ ሳሊሕ የተሰጠችው ግመል የሷ ጋት ነው። ጋት ማለት ወተት የሚይዘው የጡት ክፍል ማለት ነው። ተሸካሚው ትልቁ እሱ ነው። ይሄ በመሰረቱ ሐዲሱ መረጃ አድርገው የተነሱበት ሐዲስ ደካማ ነው። ለሁሉም አለው የሚለው ነው ትክክለኛው። አላኩሊ ሐሊል ያለንበት ርዕስ አሁን ከቀብር ቅጣት ቀጥሎ ረሱል ዓለይሂ ሰላቱ ወሰላም ሐውድ አላቸው። ቂያማ መቀስቀስ አለ። ከዛ በኋላ ተቀሰቀሱ ሰዎች ቂያማ ላይ እጅግ በጣም አቃጣይ የሆነ ፈተና የሆነ ሰዓት ነው። ከዚህ ፈተና ከዚህ ፀሐይ እርፍ የሚያደርጋቸው መጠጥ የሚፈልጉበት ሰዓት አለ። ይህንን መጠጥ ደግሞ አላህ ለሙልተዚሞች ቅድም እንዳልነው ዲንን አጥብቀው ለሚይዙ ሰዎች በዲናቸው ለሚጸኑ ሰዎች ያዘጋጀው ደግሞ መጠጥ አለ። ይህንን መጠጥ ደግሞ የሚያጠጣው ጋባዡ እየቀዳ የሚያጠጣው የእያንዳንዱ ህዝብ መልእክተኛ ነው። በመልእክተኞቻቸው አማካኝነት ያንን መጠጥ ይጋበዛሉ የአላህ ባሮች ዱንያ ላይ ስለታገሱ ማለት ነው። እሺ ከዚህ ርዕስ ላይ ነው አሁን ያለነው ማለት ነው። እናም ምን ይላል ሙአሊፉ? والإيمان بحوض رسول الله صلى الله عليه የነብዩ ሐውድ እንዳለ እናምናለን። ይህ ሐውድ ማለት ماء مجموع የተሰበሰበ ውሃ ማለት ነው። የተሰበሰበ ውሃ የቂያማ ቀን ለነብዩ እንዳላቸው እናምናለን። ولكل نبي حوض ለሁሉም ነብይ ሐውድ አለው አሉ። إلا صالحا ሳሊሕ ሲቀር ብለዋል። ይሄ ትክክል አይደለም። ሳሊሕም አለው የሚለው ነው ትክክለኛ። فإن حوضه درع ناقته የሳሊሕ ሐውዱ የግመሉ ጋቻ ነው ዱንያ ላይ የተሰጠው ማለት ነው ይላሉ። እሺ፣ الشرح ማብራሪያው ላይ ስንመጣ كذلك من أصول أهل السنة والجماعة ልክ እንደ መጀመሪያው እንደ ቀብር ቅጣቱ ሁሉ እንደ ቀብር ጸጋ እንዳለ ሁሉ ከአህለ ሱና ወልጀማዓ መሰረቶች ውስጥ الإيمان بالحوض በሐውድ ማመን ነው። ያንን መጠጥ መጎንጨት መጠጣት እንዳለ ማመን ነው። فالرسول صلى الله عليه وسلم ነቢዩ عليه الصلاة والسلام له حوض ሐውድ አላቸው ለአላህ መልእክተኛ። وكل نبي من الأنبياء ሁሉም ነብይ ከነቢያቶች له حوض ለራሱ ለእያንዳንዱ ነቢይ ሐውድ አለው። ترده أمته ኡመቱ የሚመጣበት ኡመቱ የሚንጋጋበት ማለት ነው። ترده የሚመጣበት ማለት ነው። ኡማው መጥቶ መጥቶ የሚጠጣበት ኡማው መጥቶ መጥቶ የሚጠጣበት ምን አለው? እያንዳንዱ ነቢይ ሐውድ አለው። ለምን? لأن الناس ምክንያቱም የሰው ልጆች يصيبهم ያገኛቸዋል የቂያማ ቀን عطش ጥም ያገኛቸዋል። በጣም شديد የበረታ የሆነ ጥም ያገኛቸዋል። ፀሐይ ስንዝር የምትቀርብበት ቀን ነው። እያንዳንዱ ሰው በወንጀሉ ልክ ላቡ ያጠምቀዋል። እስከዚህ የሚለጉማቸው ሰዎች አሉ። እስከ እግራቸው ቁርጭምጭሚት ብቻ የሚሆኑ አሉ። እስከ ወገባቸው ላቡ የራሱ ላብ ከሰውነቱ ላይ የፈሰሰው ላብ ሰውን ተመልሶ ያጠምቀዋል፣ ይውጠዋል። ይሄ የሚሆንበት ቀን አለ። አላህ ليوم عظيم ነው ያለው። የትልቁ ቀን ነው። ትክክል ነው። በጣም ትልቅ ቀን ነው። አስደንጋጭ ቀን ብሎታል አላህ። የውሙ ተጋቡን ብሎታል። የቁጭት ቀን ነው። ሰው የሚቆጭበት ቀን ነው። ስሙ ብዙ ነው። እናም አንዱ ይሄ ነው። የሚገርመው እንዲህም በዚህም ቀን ደግሞ የአላህ Subhanahu Wa Ta'ala አርሽ ጥላ ስር ደም የሚሆኑ ሰዎች አሉ። የአርሽ ጥላ ስር የሚሆኑ ደግሞ አሉ። አላህ ከነሱ ያደርገን። ከምንም ጭንቅ ነፃ ሆነው ማለት ነው። سبعة يظلهم الله في ظله يوم لا ظل إلا ظله። አላህ አራት ሰባት አይነት ሰዎች አሉ። አላህ ጥላ በሌለበት ቀን ጥላው ውስጥ ማለት የአርሽ ጥላ ውስጥ የሚያደርጋቸው ሰባት ሰዎች አሉ። እነኚህ ሰባት ሰዎች እነማን ናቸው ብለን መጠየቅ አለብን፣ ማወቅም አለብን። ከዛም አልፎ ከሰባቱ ውስጥ እኔ የትኛው ይኖረኝ ይሆን? ከሰባቱ ውስጥ የትኛው ባህሪ አለኝ? ሰባት ሰዎች ሰባት ባህሪ አላቸው። ከሰባቱ የትኛው ባህሪ አለኝ ብለን ራሳችንን ማየትም ያስፈልጋል። ማግኘት ይቻላል፣ አናጣም። ከዛ ውስጥ ከአላህ Subhanahu Wa Ta'ala ጠይቀን ጥረት ካረግን ማለት ነው። ለማንም አይደለም፣ አላህ ያዘጋጀው ለባሮቹ ነው። እናም እያንዳንዱ ሰው ከባድ የሆነ መጠጥ የሚፈልግበት ሰዓት ነው። ፈየሕታጁነ ኢለል ማኢ ይፈልጋሉ ያኔ ወደ ውሃ መጠጥ። ወሐውዱ ነቢይና የነቢያችን ደግሞ ሐውድ هو أعظم الحياض እሱ ከሁሉም ሐውዶች ትልቁ ነው። أعظم الحياض ከሁሉም ሐውዶች ትልቁ ነው። ሐውድ ማለት የተሰበሰበ ውሃ ነው ብያለሁ። طوله شهر እርዝማኔው የዚህ ሐውድ የሚባለው የተሰበሰበው ውሃ እርዝማኔው አንድ ወር ያስኬዳል። وعرضه شهر ስፋቱ ደግሞ አንድ ወር ያስኬዳል። ماؤه ውሃው ደግሞ أشد بياضا من اللبن የበረታ ነጭ ነው፣ በጣም ነጭ ነው፣ ከወተት ይነጣል ማለት ነው። وأحلى من العسل ጣፋጭ ነው ከማር የጣፈጠ ነው። وآنيته መጠጫ መሳሪያዎቹ ደግሞ ማለት ነው። آنيته መጠጫ ኩባያዎቹ መጠጫ እቃዎቹ ማለት ነው። عدد نجوم السماء እንደ ሰማይ ከዋክብት ቁጥር ብዙ ናቸው። ወይም እንደ ሰማይ ከዋክብት ከቁጥርም አልፎ በውበትም እንደዚህ ያሸበራርቃሉ፣ ያብለጨልጫሉ። አሁን የሰማይ ከዋክብት የትና ያክል ርቀት ሆነው እዚህ ዱንያ ላይ ሆነን ምድር ላይ ሆነን ብርሃናቸው ይታየናል፣ ያብለጨልጫሉ። እንደዚህ የሚያማምሩ የሆኑ መጠጫዎች አሉ። ለምን መጠጫዎቹ ማማራቸው መጠጡን አያጣፍጠውም እንዴ? አያጣፍጠውም? በሚያምር መጠጫ መጠጣትና በቆሸሸ መጠጫ መጠጣት ውሃው አንድ አይነት እንኳን ቢሆን አንድ አይደለም። አይደል? ከፍትፍቱ ፊቱ ይባላል አይደል? ትክክል ነው። ከሚቀርበው ነገር አቀራረቡ የቂያማ ቀንም ይሁን ጀነት ለሙእሚኖች የተዘጋጀው ነገር በነገራችን ላይ ከሚበላው ከሚጠጣው ባሻገር ተለዙዝ አለው። ዝም ብሎ ሲያዩትም የሚያስደስት ነው። መንፈሳዊም ጭምር እይታም የሚያረካ ነው። ለአይናችን የሚያረካ ለጆሮአችን የሚያስደስት ድምጽ፣ እነኚህ ነገሮች ጀነት ውስጥ አሉ። አሁንም ሰው በሚያስደስት ነገር በማየት እንደውም እርካታ የለም ከመብላት ከመጠጣት የበለጠ አለ። አላህን በማየት እኮ ነው ሰው ከምንም በላይ የሚረካው አይደል? አላህን በማየት الجار قبل الدار ይላል ኢብኑል ቀይም አልጀውዚ። الجار قبل الدار ከቤቱ በፊት ጎረቤቱ ማለት ነው አይደል? ከቤቱ በፊት ጎረቤቱ፣ ከቤቱ በፊት ጎረቤቱ ማለት እንደው አብረህ ከምትኖረው ነገር የበለጠ ዙሪያው ያለው ነገር ያስደስታል ማለት ነው። ቅድሚያ የሚሰጠው ለዛ ነው።
ለዚህም ነው የፊርዓውን ሚስት ይላል አላህን سبحانه وتعالى ስትጠይቀው رب ابن لي عندك بيتا አለች في الجنة፣ ጌታዬ ሆይ ገንባልኝ ብላ ቤቱን ሳትጠይቅ ጀነት መሆኑን ሳትጠይቅ በፊት አንተ ጋር አለች ይላል። الدار قبل الجار قبل الدار ማለት ይሄ ነው። ከሀገሩ ከቤቱ በፊት ምንድን ማለት ነው? ባለቤቱ ማለት ነው። እሺ እንደዛ ነው። ባልና ሚስትም ጋር ይሄንን በነገራችን ላይ ኢብኑል ቀይም የሚያወራው ስለ ባልና ሚስት ነው። ሴት ቤታቸው ከሚያምር አብረው ቤት ውስጥ የሚኖረው አኗኗሪህ ቢያምር ነው የሚቀድመው። ቤቱ ቢያስጠላም አኗኗሪህ ካላማረ ወይም የሚያስደስትህ ካልሆነ ከፍትፍቱ ፊቱ እንደተባለው ማለት ነው። ትክክል ነው። እናም ይሄ ያማረበትም ምክንያት ራሱን የቻለ እርካታ አለው። ራሱን የቻለ የሚያመጣው እርካታ አለ ማለት ነው። እሺ እናም በጣም የሚያስደስት የሆነ መጠጫ ያለው ነው። آنيته عدد نجوم السماء من يشرب منه شربة የሚጠጣ ከዚህ ሐውድ አንዲትን መጠጥ لم يظمأ بعدها أبدا አይጠማም ከዚህ በኋላ ለዘላለም ማለት ነው። ከዚህ በኋላ ጥም የሚባል ንክች ያደርገው አንዴ ይሄንን የጠጣ ሰው ጥም ይቆርጥለታል ማለት ነው። ከዛ ፀሐይ ቃጠሎ፣ ከዛ ቀውጢ እርፍ የሚያደርግ መጠጥ ነው። ረሱል عليه الصلاة والسلام ለዛን አንሷሮች መከራ ደርሶባቸው መጥተው ስሞታ ሲያቀርቡ اصبروا حتى تلقوني في حوضي ያሉ፣ ትዕግስት አድርጉ ሐውድ ላይ እስክንገናኝ ድረስ አሏቸው። እዛ እስክታገኙኝ ድረስ ትዕግስት አድርጉ ማለት ሱናቸው ላይ ሰባት ያለው ሰው የሚረካበት አንድ ቀን ነው ሐውድ ማለት ነው። ምክንያቱም የዛን ቀን ኩፋሮችና ሙርተዶችና ሙብተዲዖች ይመለሳሉ። የቢድዓ ሰዎች ዞር በሉ የሚባሉበት ቀን ነው። እና ሙርተዶችም ከዲን የተቀለበሱ ሰዎች ማለት ነው። አጭበርብረው መምጣት ይፈልጋሉ፣ ግን አይሳካላቸውም። እሺ እናም እዚህ ላይ የጠጣ ሰው እስከ መጨረሻው አይጠማም ነው። ወዩዛዱ ዐንሁ ወዩዛዱ ነው አልተነበበልኝ። እሺ ወዩዛዱ ዐንሁ አልሙርተዱነ ከሱ ይጋረዳሉ ወይም ይከለከላሉ ማለት ነው። ዐንሁ ከሐውድ አልሙርተዱን ሙርተድ የሆኑ ሰዎች የተቀለበሱ ሰዎች ማለት ነው። الذين ارتدوا እነዛ የተቀለበሱ بعد الرسول صلى الله عليه وسلم ከረሱል عليه الصلاة والسلام በኋላ ማለት ነው። ويذاد عنه من كذب به እንደዚሁም ከሷ ይከለከላል ይታገዳል በሳቸው ያስተባበለ ማለት ነው። والله أعلم አላህ سبحانه وتعالى ያቃል። من أهل البدع ከቢድዓ ሰዎችም አሉ። ሐዲሱ ይህን ስለሚጠቁም ነው። ምክንያቱም ምን ይባላሉ? لا تدري ما أحدثوا بعدك እባላለሁ ይላሉ። መላኢካዎች የመጡና ያወጧቸዋል የሆኑ ሰዎችን። አረ ኡመቴ ናቸው የሰገዱበት ምልክት አለ ስል መላኢካዎች እንዳይጠጡ ውጡ ይሏቸዋል። የሆነ ከብት የጠፋበት ሰው የከብቶቹ ወይም እንስሳዎቹ ከሌላ እንስሳ ጋር የተቀላቀሉበት ሰው የመነጠሪያ ያወጣል አይደል? ውጡ እያለ መሀል እየገባ እየገረፈ ማለት ነው። ልክ እንደዚህ መላኢካዎች ከዛ ከተሰበሰበው ሰው ሊጠጣ ከተሰበሰበው ሰው መንቀረው መንቀረው የሚያወጧቸው ሰዎች አሉ። ያኔ ኡመቲ አረ ኡማዮች የኔ ህዝቦች ናቸው እላለሁ አሉ። ከዛ ምን ይባላለሁ? لا تدري አታቅም ما أحدثوا بعدك ካንተ በኋላ ምን እንደፈጣጠሩ ዲንህ ላይ እንዳመጡ አታቅም እባላለሁ። ወይም ካንተ በኋላ ምን ያክል እንደተቀለበሱ አታቅም እባላለሁ። ከዛ በኋላ ምን አለው? فسحقا فسحقا لمن بدل ديني አሽሹልኝ አርቁልኝ ሃይማኖቴን ለቀየረ ሰው ይላሉ። ሃይማኖታቸውን የቀየረ ሰው ወየውለት። ማለትም አዲስ ነገር በማምጣት ማለት ነው። ሃይማኖታቸውን የቀየረ ሰው ወየውለት፣ ቢድዓ በማምጣት ሐሰና ነው ምንም ችግር የለውም አይለያየንም ምንም ማለት አይደለም የሚሉ ሰዎች ወየውላቸው ወየውላቸው። إياكم وإياهم ያሉት ረሱል عليه الصلاة والسلام እነዚህን ነው። إياكم ተጠንቀቋቸው እነኚህን ሰዎች፣ وإياهم ይጠንቀቁም እነሱም ራሳቸው ቅጣት እንዳያገኛቸው። يوم تبيض وجوه وتسود وجوه ያኔ ነው ፊታቸው የሚጠቁረው። ይሄንንም ሲከለከሉም በሌላም መቃም ላይ የተለያየ በጣም መገለል ስለሚደርስባቸው ፊታቸው ይጠቁራል፣ ይከሳሉ፣ ይኮፈሳሉ፣ በጣም እጅጉን ያዝናሉ። ፊታቸው የሚጠቁሩት አለ አብደላህ ብን አባስ የቢድዓ ሰዎች ናቸው። የቂያማ ቀን ፊታቸው የሚያበሩ ደግሞ አሉ፣ የአህል ሱና ፊት ነው አለ። ስለዚህ ሱናን ይዘን መሞት ነው ያለብን። ቁርአንና ሐዲስ በሚለው ብቻ ሰዎች ባመጡትን ተውት። አባቶቻችን ሰፈር ላይ አካባቢያችን የምንለው ነገር ነገ በኋላ ቁጭት ሊያመጣ ስለሚችል ማለት ነው። እናም እነኚህ ሰዎች የቢድዓ ሰዎችም ናቸው ይላሉ። እሺ ከአዛን በኋላ እችን እንጨርሳለን።
ያውቃል የቢድዓ ሰዎችም ጭምር አሉ። من أهل البدع ማለት የረሱልን عليه الصلاة والسلام ዲን ያስተባበሉ ሰዎች ተብለው ነው የሚቆጠሩት። ለምን? እሳቸው ሙሉ ነው ያሉትን ሃይማኖት ወይም ሙሉ ያደረጉትን ሃይማኖት እንደጎደለ ማሰብ ነው። መቼም የቢድዓ ጉዳት ተደጋግሞ ተነጋግሞ እየተነገረ ነው። አሁንም ቢድዓ ላይ ማግራራት፣ ቢድዓ ላይ ቀለል ማድረግ፣ ቢድዓ ላይ ሐሰና የሚል ታፔላ መለጠፍ መቼም የሚያስከትለው ጉዳት ቀላል አይደለም። ብዙ ደጋግመን ደጋግመን ተነጋግረናል። ኡማውን የሚከፋፍለው እሱ ነው ብለናል። ወደ ሽርክ የሚያደርስ እሱ ነው ብለናል። ሸይጣን በጣም የሚወደው እሱ ነው ብለናል። ታስታውሳላችሁ አይደል? አላህ Subhanahu Wa Ta'ala ጋር ቁጣን ያስከትላል፣ ስራን ተቀባይነት እንዳይኖረው ያደርጋል ብለናል። ከዛም አልፎ ተርፎ ቢድዓ የሚሰራ ሰው ሱና ያጣል ብለናል አይደል? ማንኛውም ቢድዓ ሱናን ገሸሽ ያደርጋል፣ ይገፋል። ከዛም አልፎ ተርፎ ያው የቂያማ ቀን ከሐውድ ያስከለክላል፣ ፊት ያስጠቁራል። የቂያማ ቀን ብዙ ጣጣን ያለበት ቢድዓ መዘዙ ተመዞ ተመዞ አያልቅም። የቢድዓ መዘዝ ተመዞ ተመዞ አያልቅም። ስለዚህ እንደው መጨረሻ ላይ ወደ ኩፍር ያደርሳል። ይሄንን ደግሞ እንኳን አሊም የሆነ ሙእሚን ቀርቶ ሸይጣን ያውቀዋል። ይሄንን ስለሚያውቀውም ነው የኑህ ህዝቦችን ወደ ቢድዓ መጀመሪያ ያመራቸው። ስለዚህ ቢድዓ ላይ ከሚያግራራም ሰው ጠንቀቅ በል። إياكم وإياهم፣ ተጠንቀቋቸው፣ ተጠንቀቋቸው። ቢድዓ እኔ አይደለሁም ያልኩት ረሱል عليه الصلاة والسلام ናቸው ያሉት። ለአቡዘር ነው ይሄን ያሉት። ወደፊት እኔ ከኔ በኋላ የሚመጡ ሰዎች ይኖራሉ። የኔን ሱና ሱና አድርገው አይይዙም፣ የኔን መንገድ መንገድ አድርገው አይይዙም። እነኚህን ሰዎች ነው إياكم ተጠንቀቋቸው ያሉት። وإياهم እነሱም ይጠንቀቁ ቢከለከሉ ይሻላቸዋል ያሉት። ስለዚህ የረሱልን عليه الصلاة والسلام ዲን የሚቀይር ሰው ጋር እንዳትደራደር ተጠንቀቅ ማለት ነው። ነብይ ከዚህ በኋላ አይመጣም፣ አበቃ፣ ነገሩ ተነግሮ አብቅቷል። ከዚህ በኋላ መተግበር ነው። قوله እንዲህ ማለቱ ሸኹ ولكل نبي حوض إلا صالحا ለሁሉም ነብይ ሐውድ አለው ሳሊሕ ሲቀር ያለው فإن حوضه حوض ناقته فإن حوضه ضرع ناقته ያለበት አሉ። ይሄ هذا አሉ هذا الاستثناء ይሄ ነጥሎ ማውጣት ሳሊሕ ሲቀር ብሎ መናገሩ ሸኹ لم يثبت فيما أعلم አሉ በትክክል አልጸደቀም እኔ እስከማቀው ድረስ አሉ። አያችሁ፣ እኔ እስከማቀው ድረስ የጸደቀ ሐዲስ የለውም አሉ። ሊኖር ስለሚችል ነው። እኔ ማቀው ሐዲስ የለም በዚህ ርዕስ ላይ ልትል ትችላለህ። በቃ አለ ያለህ ሰው ሲያመጣ ትቀበለዋለህ። እኔ እስከማቀው የተረጋገጠ ሐዲስ የለም አሉ ሼኽ ፈውዛን። ለነገሩ ሐዲሱ ሸኹ የተደገፈበት ሐዲስ ደዒፍ ነው፣ መውዱዕ ነው፣ ታች ይመጣል እና ታች አይታችሁት ከሆነ وهذا وهو معنى الحديث الموضوع أخرجه عقيل የዘገበው ነው في الضعفاء ውስጥ የዘገበው ማለት ነው። وعنه ابن الجوزي في الموضوعات እንደዚሁ ዘግቦታል። وقال حديث موضوع لا أصل له ይሄ ሐዲስ የደከመ ውድቅ ነው፣ መሰረት የለውም። ምን የሚለው የሳሊሕ ናቀት ድር ምንድን ነው ጋቻ ወይም ጋት የቂያም እንትን መተኪያው ነው፣ ሐውድ የለውም እሱ ይሄንን ስለተሰጠው የሚለው ትክክል አይደለም። ይልቁንም ረሱል عليه الصلاة والسلام إن لكل نبي حوضا ይላል ላይ ሐዲሱ እዛው ታዕሊቁ ላይ ለእያንዳንዱ ነብይ ሐውድ አለው። وإنهم يتباهون እነሱ ይፎካከራሉ أيهم أكثر واردا أيهم أكثر واردة ማን ብዙ ሰው እንደሚጠጣለት ሁሉም ነብይ ይፎካከራል። የቂያማ ቀን ነቢያቶች የቂያማ ቀን ይፎካከራሉ። ማን ብዙ ይጠጣለታል፣ ብዙ ጠጪ ማን አለው፣ ብዙ ተከታይ ማን አለው። ለዛ ነው ረሱል عليه الصلاة والسلام አይደል تزوجوا الودود والولود وإني مكاثر بكم الأمم يوم القيامة አሉ። ወዳጅ ተወዳጅና ወዳጅ እንደዚሁም ወላድ የሆነችን ተዘወዱ አግቡ፣ እኔ የቂያማ ቀን በእናንተ ብዛት እፎካከራለሁና አሉ። ብዙ ተከታይ ማፍራት ነብዩን عليه الصلاة والسلام ማስደሰት ነው ማለት ነው። ብዙ ልጅ ማፍራት ነብዩን ማስደሰትም ጭምር ነው። እሺ፣ ስለዚህ ይሄ አልጸደቀምና የሱም እንደዛው ለሌሎቹ እንዳለው አለው ማለት ነው። ሳሊሕ والصواب ትክክለኛው أن لكل نبي حوضا ለሁሉም ነብይ ሐውድ አለው። كما جاء في الحديث ሐዲስ ላይ እንደመጣው ሁሉም ነብይ ሐውድ አለው። የረሱል عليه الصلاة والسلام ሐውድ ከውሰር ከሚባል ወንዝ ነው የሚመጣው። እሱም ጀነት ውስጥ ያለ ወንዝ ነው። ዋናው ምንጩ ከውሰር ነው። إنا أعطيناك الكوثر ይላል አላህ። ከውሰርን ሰጥተንሃል ብሏቸዋል ለረሱል عليه الصلاة والسلام። ይሄ ከውሰር ማለት ከጀነት የሚመነጭ ምንጭ ነው። ከሱ ነው አሸንዳዎች፣ ሁለት አሸንዳዎች የብርና የወርቅ አሸንዳዎች አሉት። በዛ አሸንዳ መሰረት መጥቶ እዚህ ሐውድ ሜዳ ላይ ይጠራቀማል። ከዚህም ሙስተቂም የሆኑ በዲኑ ላይ ቀጥ ያሉ የሱና ተከታዮች ይጠጣሉ። አላህ ከሚጠጡት ያደርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
እዛም እንገናኛለን።